ቢስሚላህ ወልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የነሲሐ ቲዩብ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ይዤ የመጣሁት ነገር ስነ ልቦናዊ በሽታዎችንና ጭንቀቶችን ማከም ከሚያስችሉ ስልቶች መካከል የሚል ነው። ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። ስነ ልቦናዊ በሽታዎችንና ጭንቀቶችን ማከም ከሚያስችሉ ስልቶች መካከል አበይቶቹ ተከታዮቹ ናቸው። ትክክለኛውን ጎዳና መጨበጥና ተውሂድን አጥብቆ መያዝ፣ ሽርክንና ጥመት አበይት የጭንቀት መንስኤዎች ናቸው። አላህ ከባሮቹ ልቦና ውስጥ የሚያኖረው የኢማን ብርሃንና መልካም ተግባራት፣ ጠቃሚ እውቀትም ከስነ ልቦናዊ በሽታዎች ይጠብቃል። አንድ ሰው እውቀቱ በጨመረ ቁጥር ልቦናው የበለጠ ሰፊ እየሆነ ስለሚሄድ ስነ ልቦናዊ በሽታዎች አያጠቁትም። ወደ አላህ መመለስና አላህን ከልብ ማፍቀር፣ ፊትን ወደ እርሱ ማዞርና እርሱን በማምለክ መደሰት፣ በየትኛውም ቦታና ሁኔታ ውስጥ አላህን ማውሳትን ማዘውተር፣ ዚክር ልቦናን በማስፋት ለቀልብ ስክነትን በመለገስና ጭንቀትን በማስወገዱ ረገድ እጅግ የሚያስደንቅ ተጽዕኖ አለው። ለሰዎች በጎ መዋልና ሌሎችን መርዳትና መጥቀም። ለሰዎች በጎ የሚውል ሰው ከማንም በላይ ልቦናው ሰፊና ደስተኛ ነው። ጀግንነት ልቦናን ያሰፋል። እንደ ምቀኝነትና ጥላቻ ያሉ የቀልብ በሽታዎችን ከቀልብ ውስጥ ማስወጣት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሰው ሁሉ በላጭ ስለሆነ ሰው ተጠይቀው ልቦናው ጽዱ የሆነና እውነትን የሚናገር የሚል ምላሽ ሰጡ። እውነት ተናጋሪ ምን እንደሆነ እናውቃለን፣ ቀልቡ የጸዳ ማለት ምን እንደሆነ ቢያብራሩልን የሚል ጥያቄ ቀረበላቸው። አላህን የሚፈራና ንጹሕ፣ በኃጢአት ያልተበከለ፣ ከጥላቻና ከምቀኝነት የጸዳ ቀልብ ያለው ሰው ነው በማለት መለሱ። ኢብኑ ማጀህ። አላስፈላጊ ነገሮችን አለመመልከት፣ አለመናገርና አለማድመጥ፣ ከሰው ጋር ያለን ግንኙነት፣ ምግብንና እንቅልፍን መቀነስ፣ እነኚህን ሁኔታዎች መፈጸም ቀልብን ከሚያሰፉ ጭንቀትን ከሚያስወግዱ ሰበቦች መካከል ጥቂቶቹ ናቸው። ጊዜን ጠቃሚ የሆነ ተግባር እየፈጸሙ ወይም እውቀት ፍለጋ ላይ ማሳለፍ ጭንቀትን ከልቦና ያስወግዳል። የዛሬን ቀን ተግባር ብቻ ማሰላሰል፣ ስለ ወደፊቱ ብዙ አለመጨነቅና ባለፈው አለመቆጨት። ሙስሊም ለዚችም ለቀጣዩም ዓለም የሚጠቅመውን ተግባር ይፈጽማል። ለመልካም ስራ ይተጋል፣ የጌታውን እገዛና ስኬት ይጠይቃል። ይህ ሁኔታ ጭንቀትንና ሐሳብን ያስወግድለታል። ከጤንነትና ከገንዘብ ጋር በተያያዘ ምንጊዜም የበታችን እንጂ የበላይን አለመመልከት፣ ያለፈን መከራ አለማስታወስና ከነጭራሹ ለመርሳት መሞከር፣ ላለፈ ነገር ምንም ማድረግ አይቻልምና። አንድ ሰው ችግር ሲያገኘው የሚያቃልበትን መንገድ ሁሉ መፈለግ አለበት፣ በሚችለው አቅም ጉዳቱን ለመቀነስ። የልብ ጽናት ያስፈልጋል። በተጨባጭ ላልተከሰቱ ክፉ ሐሳቦችና ቅዠቶች አለመረበሽ፣ አለመቆጣት ያሻል። ጥሩ ነገር ይጎድልብኛል፣ መጥፎ ነገር ይደርስብኛል ብሎም አለመስጋት፣ የሚጠቅምን ነገር እየፈጸሙና አላህን ደህንነትንና ሰላምን እየተማጸኑ ጉዳዮችን ሁሉ ለአላህ መተው፣ በአላህ መመካትና አላህን በመልካም መጠርጠር። በአላህ የሚመካ ሰው ክፉ ሐሳቦች ውል እያሉ አይረብሹትም። አስተዋይ ልቦና ያለው ሰው የዚች ዓለም የሰከነ ሕይወቱ አጭር እንደሆነች ይገነዘባል። ከንቱ ሐሳቦችን እያሰላሰለ ጤናማ ሕይወቱን አይረብሽም። አንዳች መከራ በሚደርስበት ወቅት በእጅ የሚገኝን ጸጋና መልካም ነገር ከደረሰው መጥፎ ነገር ጋር ማወዳደርና ማመዛዘንንም ጠቃሚ ነው። በእንዲህ አይነቱ ንጽጽር በእጅ የሚገኝ የአላህ ጸጋ ብዛት ግልጽ ይሆናል። ይደርስብኛል ብሎ የሚሰጋውን የክፉ ነገር አጋጣሚም ይህ ክፉ ነገር ካለመከሰቱ አጋጣሚዎች ጋር ማነጻጸሩም ሐሳብን፣ ጭንቀትንና ፍርሃትን ያቀላል። ሰዎች በእርሱ ላይ የሚያደርሱት እውከት፣ በተለይም የሚሰነዝሩበት መጥፎ ቃላት የሚጎዱት እርሱን ሳይሆን ራሳቸውን ፈጻሚዎቹን መሆኑን በመገንዘብ ቅንጣትም አለመረበሽና ቦታ አለመስጠት። ሐሳብንና ጭንቀትን በዚችም ሆነ በቀጣዩ ዓለም ሊጠቅም ከሚችል ነገር ላይ ማዋል። ለፈጸሙት መልካም ነገር ምላሹን ከአላህ እንጂ ከሌላ ከማንም አለመጠበቅ። አንድ ሙእሚን ለፈጸመው መልካም ተግባር ሰዎች አሞገሱት አላሞገሱት፣ ውለታውን መለሱለት አልመለሱለት ሊያስጨንቀው አይገባም። አላህ በቁርአኑ እንዲህ ይላል፣ የምንመግባችሁ ለአላህ ስንል ብቻ ነው፣ ከእናንተ ምንዳም ምስጋናም አንሻም። አልአንከቡት 90። በተለይም ለልጆችና ለቤተሰብ መልካም ሲውሉ ይህን አመለካከት በአንክሮ ማስታወስ ያሻል። ሁሌም ጠቃሚ ተግባራትን ማለምና እርሱን እውን ለማድረግ መስራት፣ ጎጂ ተግባራትን አለማሰብና አእምሮን በማይጠቅሙ ነገሮች አለማስጨነቅ፣ ስራን ዛሬውኑ መጨረስና ለነገ አለማዘግየት፣ ራስን ለቀጣዩ ቀን ስራ ነፃ ለማድረግ ስለ ነገው በሙሉ ኃይል ለማሰብ ይረዳል።
ጠቃሚ ከሆኑ ተግባራትና እውቀቶች መካከል ይበልጥ ትኩረት ሊሰጠው የሚገባውን መምረጥ፣ በተለይም አጓጊ ከሆነ በአላህ መታገዝና ሰዎችንም ማማከር። ያን የሚፈለገውን ተግባር ወይም እውቀት ከመረጡና ለመፈጸም ከቆረጡ በኋላ በአላህ መመካት። የአላህን ግልጽና ስውር ጸጋዎች ዘወትር መግለጽ። ምክንያቱም የአላህን ጸጋዎች ማወቅና መግለጽ አላህ ጭንቀትን የሚያስወርድባቸው ሰበቦች ናቸው። ሰውየውንም ለሽኩር ያነሳሳሉ። ከትዳር ጓደኛና ከዘመድ እንዲሁም ከሌሎች ሰዎች ጋር መልካም ግንኙነትን መፍጠር፣ ነውር ብታገኝባቸውም ነውራቸውን ከመልካም ባህሪያቸው ጋር ማነጻጸርና ማመዛዘን። ይህንን አዘውትሮ መፈጸም መልካም ግንኙነቶች እንዲቀጥሉ ይረዳል፣ ቀልብን ያሰፋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አንድ ሙእሚን ሙእሚን የሆነች እህቱን አይጥላ፣ ከእርሷ አንድ ባህሪ ቢጠላ ሌላ ባህሪ ይወድላታል። ሙስሊም። ነገሮች ሁሉ የተሳኩና የተስተካከሉ የሆኑ ዘንድ አላህን መጠየቅ ለዚህ ተግባር ከሚውሉ ዱዓዎች ሁሉ በላጩ ተከታዮቹ ናቸው። اللهم أصلح لي ديني الذي هو عصمة أمري ودنياي التي فيها معاشي وآخرتي التي إليها معادي واجعل الحياة زيادة لي في كل خير والموت راحة لي من كل شر። አላህ ሆይ፣ ሃይማኖቴን የተስተካከለ አድርግልኝ፣ የነገሬ ሁሉ መጠበቂያዬ ነውና፣ ዱንያዬንም አስተካክልልኝ፣ መኖሪያዬ ናትና፣ የመጪውን ዓለም ሕይወቴንም አስተካክልልኝ፣ መመለሻዬ ነውና። ሕይወቴን ከመልካም ነገሮች ሁሉ የማክልበት፣ ሞቴን ደግሞ ከክፉ ነገሮች ሁሉ የምላቀቅበት አድርግልኝ። ሙስሊም። اللهم رحمتك أرجو فلا تكلني إلى نفسي طرفة عين وأصلح لي شأني كله لا إله إلا أنت። አላህ ሆይ፣ እዝነትህን እሻለሁ፣ ለቅጽበት ያክል እንኳ እኔን ለራሴው አትተወኝ፣ ጉዳዬን ሁሉ አስተካክልልኝ፣ ከአንተ ውጭ ሌላ አምላክ የለም። አቡ ዳውድ። በአላህ መንገድ መታገልም ከጭንቀት ያላቅቃል፣ ሐሳብንና ትካዜን ያስወግዳል። አላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ በአላህ መንገድ ታገሉ። በአላህ መንገድ መታገል ከጀነት በሮች አንዱ ነው። አላህ በእርሱ አማካኝነት ሰዎችን ከሐሳብና ከጭንቀት ይገላግላል። አሕመድና ሐኪም። እነኚህ ከላይ የተጠቀሱት ከልብ አምኖባቸው ለሰራባቸው ስነ ልቦናዊ በሽታዎችን ለማከም የሚረዱ እጅግ ጠቃሚ የፈውስ ስልቶች ናቸው።